አንቺ ሲጀመር የባለፈውን ጥያቄ አልመለስሽም።
ምን?
ያቡዬ brother አመሰግናለሁ፣ ወንድሜ አመሰግንሻለሁ።
ምንድን ነው ያልመለስኩት?
ፍቅርሽን፣ ፍቅርሽን።
አንድ ወር ስጠኝ ላስብበት ብያለሁ። ሴት ልጅ ቶሎ እሺም እምቢም አትልም። አስበውበት አንድ ወር አለኝ።
ሳምንት አለፈ እኮ።
እና ሳምንት አሁን 20 ቀን ይቀረኛል ማስብበት።
አንድ ወር እንድታስቢ የምፈቅድልሽ ልጃገረድ ከሆንሽ ብቻ ነው። ልጃገረድ ነሽ አይደለሽም?
እኔ እንደው እግዚአብሔርን ማለት ነው የሆነ ቀን ጠይቀኸኝ ምናምን ከዛ እንዴ ሞ አንተ መስፈርት አለ፣ ብዙ መስፈርት፣ አንዴ tattoo የሌላት ትላለህ፣ አንዴ ቀይ ትላለህ፣ አንዴ ቦርጭ የሌላት፣ ሁሉ መስፈርት አንተ አውጥተሃል። አንተ ምን ታሟላለህ? ለምሳሌ እንደዚህ አንተ የምትመርጠው?
መጀመሪያ የኔን አስተሳሰብ ልንገርሽ። እኔ በጣም ብዙ መስፈርት አለኝ። ሰው ስንሆን ከሰው የምንወደው ብዙ መስፈርት አለ። ግን የግድ ሰዎች ህይወታችን ውስጥ የሚገቡት እነዛ መስፈርቶች ማሟላት አለባቸው ብዬ አላስብም። አሟላሽም አላሟላሽም አንቺ ለእኔ ደስታ የምትሰጪኝ ከሆነ፣ ከአንቺ ጋር ስሆን ሰላም የሚሰማኝ ከሆነ፣ አንቺን ሳይሽ ዛሬ አይቼሽ ነገ የምትናፍቅኝ ከሆነ ያ ነው ፍቅር፣ አብሬ መኖር የምፈልገው እንጂ መልኳ ምን ይሰራልኛል? ግን ለመውደድ ግን ቢያንስ ከነዛ መስፈርቶች መሀል ብታሟላ ጥሩ ነው ብዬ ነው። Tattoo ባይኖራት፣ ቀይ ብትሆን፣ ስትስቅ ብታምር፣ ጸጉሯ ቢያምር ምናምን ገብቶሻላ። ግን የግድ ያኛው መሟላት የለበትም። ዋናው ፍቅር ነው። አሁን አንቺ tattoo የሌለባት ነው እኔ የምወደው። አንቺ tattoo ካለብሽ ግን ጸባይሽ እኔ ጋር ስትመጪ ስርዓት ያለሽ or ደግሞ ስርዓትም ባይኖርሽ እኔ የምወደው አይነት ባህሪ ከአንቺ ጋር ረጅም ጊዜ ማሳለፍ የሚችል ከሆነ ምንም ችግር የለውም። ናቲ thank you brother። እና ከተረዳሽኝ እኔ ደግሞ ማሟላው ልንገርሽ። አንደኛ ማሟላው ማለት ነው እኔ ውስጤ በጣም መልካም ልጅ ነኝ። በጣም።
እሺ።
የመጀመሪያ ለሴት ልጅ አሟላለሁ ብዬ የማስበው፣ እኔን ያገባች ሴት በጣም እድለኛ ናት ብዬ የማስበው ክፋት የለብኝም። በጣም መልካም ሰው ነኝ። ለወደደኝ ሳይሆን ለጠላኝ ሰው ራሱ መልካም ሰው ነኝ። የመጀመሪያ እኔን ያገኘች ሴት አፈሰች ብዬ የማስበው። ሁለተኛ ደግሞ በቀላሉ ፍቅር ይዘኛል። ቶሎ ወዳለሁ፣ ሰው አምናለሁ ቶሎ።
እሺ። እሺ፣ ተወደ ሳቅበት ማለት ነው። እሺ፣ ሶስተኛ?
ሶስተኛ ደግሞ እግዚአብሔር ይመስገን እሰራለሁ፣ ጥሩ ስራ አለኝ፣ ጥሩ ገቢ አለኝ። ለኢትዮጵያ የሚሆን፣ በጣም የተጋነነ ገቢ አይደለም፣ ግን ለኢትዮጵያ የሚሆን ጥሩ እንትን አለኝ። አራተኛ ደግሞ መኪና አለኝ። አሁን ደግሞ ቤት ለመግዛት እየጨረስኩ ነው።
በእንትን አስቀምጥልኝ፣ ማለት አንድ ሁለት ብለህ ከእንደገና አስቀምጥልኝ። ለአንተ አንደኛው የቱ ነው? አሁን ለምሳሌ ካለህ ነገር አንደኛ ነው የምትለው ለእኔ ብለህ የምታስበው?
አንደኛው ሁሉም ማንም አይቀይረው የኔ መልካምነቴ ነው። ከአንደኛው በጣም መልካም ሰው ነኝ።
መልካምነት። ንብረትም አንድ ቀን ሊታጣ የሚችል ነገር ነው።
አዎ፣ አንደኛ መልካም ሰው ነኝ። ሁለተኛ ደግሞ ቆንጆ ነኝ። ቆንጆ ልጅ ልሰጥ እችላለሁ። እኔ ራሱ ቆንጆ ቆንጆ አይደለም አይደለም በይ።
ኧረ ቆንጆ ነህ፣ ቆንጆ ነህ።
አይኔ ያምራል፣ ስስቅ አምራለሁ፣ ቅንድቤ ያምራል፣ ጺሜ ያምራል።
ለወንድ ልጅ እኮ እንደዛ አይባልም። አይኔ ቅንድቤ ምናምን አይባልም።
ደረቴ ያምራል፣ six pack ያምራል፣ ምንሽር ያምራል። ስላላየሽው ነው።
ምንሽር አለ? አንተ ሴት በባለፈው መተኮስ አልችልም አላልክ?
ምንሽሬ ማለት ነው ከጎንደር አዲስ አበባ ድረስ ራሱ ያስጮሃል።
በባለፈው ግን እኔ አዲስ አበባ ልጅ ነኝ፣ ስለ መሳሪያ ምን አገባኝ ብለሃል።
ሁሉም መሳሪያ እኮ ብረት መሆን የለበትም እኮ እማ።
እና ምን አለ፣ ዱላ መሳሪያ ነው እንዴ?
ምንሽር አለኝ። በቃ እሱ ስታገቢ ነው የምታውቂ። ቆንጆ ምንሽር አለኝ።
አልገባኝም ግን እሺ።
አሁንስ?
እ ምንድን ነው?
እባክህ አልገባኝም።
ሁለት ፊደል። ላቁ ታውቂያለሽ?
ማን?
ላቁ።
ታዋቂ ነው።
አስናቁ፣ የአስናቁ ባል ነው ላቁ።
እኔ ሲጀመር ቀጥታው ካልተነገረኝ ምንም የሚገባኝ ሰው አይደለሁም።
በቃ ላቁ ዋናው የዘንድሮ እንትን ላቁ ነው።